ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ለሁሉ ሰላም ሁሉ መልካም ነው። የይፋ ቲዩብ ተከታታዮች እንዲሁም ቤተሰብ ያልሆናችሁ sub like በማድረግ ቤተሰብ ሁኑና አበረታቱኝ። እንዲሁም ቤተሰቦቼ በርቺ አይዞሽ ለምትሉኝ ለእናንተም ትልቅ ክብር አለኝ፣ ክበሩልኝ። ዛሬ በጣም ደስ ብሎኛል። ስንጠብቀውና ስንጓጓለት የከረምነው አዲስ ወሬ ሰምተናል። ይኸውም ከታጠቅ ሰምቼ ነው ማለት ነው። እና እግዚአብሔር አምላክ ለሁላችንም ሰላምና ፍቅር ሰጥቶ ለሀገራችን ኢትዮጵያ ሰላሟን ለሕዝቦቿ ፍቅርን ያድለን፣ እስረኞችንም በሰላም ለእናት ሀገራችን ለኢትዮጵያ ያብቃልን። እና ምን ልላችሁ ነው፣ ዛሬ በጣም ደስ ብሎኛል። የእውነት ነው የምላችሁ። ምክንያቱም በቃ በእስረኞች ጉዳይ 42,000 ምናምን ከገባ ጀምሮ ምንም ድምፅ የለም ነበረ፣ አረፋ ከወጣ ወደዚህ ማለት ነው። እና እግዚአብሔር የተመሰገነ ይሁን። እሱ ቢዘገይም ቅዳሜ የሌለ አምላክ፣ እኛ ፍጡር እንጂ እሱ ፍጡሩን አይረሳም። እኛ ግን ልንረሳ እንችላለን። ቦታ የማናስታውስበት ቦታ ልንኖር እንችላለን። እሱ ግን ሁልጊዜም ቢሆን ከኛ አይለይም። አሁንም እነዚህን እስረኞች ለሀገራቸው ያብቃልን። እና ውድ የይፋ ቲዩብ ተከታታዮች የእውነት በጣም ደስ ብሎናል። ደስ ይበላችሁ። ደስታችን ሁልጊዜ እየዘለቀ ይሁን። ለሀገራችን ደግሞ ሰላምን ይስጥልን። እስኪ ወደ ታጠቅ ልውሰዳችሁ።
ኢትዮጵያውያን እንኳን ደስ አላችሁ ለማለት እወዳለሁ። በሳውዲ አረቢያ የሚገኙ ዜጎቻችን በየእስር ቤቱ ታጉረው በተለይም ደግሞ ሕፃናትና ሴቶች የድረሱልን ድምፅ ሲያሰሙ እንደነበር ይታወቃል። መንግስትም ባሳለፍነው አንድ ወር ከ42 ሺህ የሚበልጡ ዜጎችን ወደ ሀገር ቤት ማስገባቱ ይታወቃል። ይሁንና የሳውዲ አረቢያ መንግስት አሁንም ኢትዮጵያውያንን በአፈሳ ላይ ከመሆኑ አንጻር ሕፃናቶች፣ ሴቶች ብሎም ደግሞ ወጣቶች በየእስር ቤቱ የድረሱልን ድምፅ እያሰሙ መሆኑ ይታወቃል። ጉዳዩ በሳውዲ አረቢያ የሚገኙ ኢትዮጵያውያንን ብቻ ሳይሆን በመላው ዓለም ላይ የሚገኙ ኢትዮጵያውያንን አስቆጥቶ በሳውዲ አረቢያ ስለሚገኙ ዜጎቻቸው ድምፅ የሆኑ ብዙዎች ናቸው። በዚህ አጋጣሚ ይህንን መረጃ የምትሰሙ በሳውዲ አረቢያ ስለሚገኙ ዜጎቻችን ድምፅ ለሆናችሁን ሁሉ ከልብ እያመሰገን በቀጣዩ ሳምንት በሳውዲ አረቢያ በገፍ ታጉረው የሚገኙ ወገኖቻችን በረራ እንደሚጀመር ለታጠቅ ሚዲያ መረጃው ደርሶታል። በመሆኑም በቀጣዩ ሳምንት ማለትም እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በየትኛው ቀን መሆኑን ባልናገርም ነገር ግን በቀጣዩ ሳምንት የተረጋገጠ በረራ እንደሚጀመር ስገልጽላችሁ በታላቅ ደስታ ነው። በመሆኑም በሳውዲ አረቢያ ብዙ እህቶችና ሕፃናቶች እያለቀሱ የሚገኙ ሲሆን እንኳን ደስ አላችሁ ለማለት እወዳለሁ። ይህ እንዲሳካ የኢትዮጵያ መንግስት ከውጭ ጉዳይ ሚኒስቴር ጀምሮ በሪያድ ኤምባሲ፣ በጅዳ ቆንስላ እንዲሁም ባለድርሻ አካላት ከፍተኛ ጥረት ያደረጉ ሲሆን በቀጣዩ ሳምንት በረራ በእርግጠኝነት ይጀመራል። በመሆኑም በቀጣዩ ሳምንት በስራ ሰዓት በሪያድም ሆነ በጅዳ ቆንስላ ማስታወቂያ የሚለጠፍ መሆኑን እንገልጻለን። በመሆኑም በሪያድ የመጀመሪያው በረራ የሚደረግ ሲሆን በቀጣይ ደግሞ ወደ ጅዳ ነው። በመሆኑም በቀጣይ ሳምንት በሁለቱም ማለት ነው በረራዎች እንደሚኖሩ ለታጠቅ ሚዲያ የቅርብ አዋቂዎች ወይም ደግሞ ያረጋገጡ አካላት አድርሰውታል። በዚህ አጋጣሚ ይህንን መረጃ ያደረሱኝን አካልም ከልብ አመሰግናለሁ። ታጠቅ ሚዲያ ስለ ሕዝብ ይጮሃል ብለው፣ ታጠቅ ሚዲያ ስለ ዜጎች ይጮሃል ብለው፣ ታጠቅ ሚዲያ እንኳን ደስ አለህ ብለው ይህንን መረጃ አድርሰውኛል። በመሆኑም በቀጣዩ ሳምንት ከእሁድ እስከ ሐሙስ።